وبه نستعين على أمور الدنيا والدين، وصلى الله وسلم وبارك على نور المبين، فسلام من الله عليكم ورحمته وبركاته። የአላህ ሰላም እዝነት ሁላችን ላይ ይስፈን። في ذكر المعجزات የመልእክተኛውን ተአምር የምናወሳበት ተከታታይ አምድ ነው። በርካቶችን ተመልክተናል። አላሁ ስብሓነሁ ወተዓላ ሁሉን መልእክተኞች ሲልክ ተአምራትን ሰጥቷቸዋል። لقد أرسلنا رسلنا بالبينات፣ እኛ መልእክተኞቻችንን በግልጽ በሆነ ማብራሪያ ተአምር ልከናቸዋል። بالحجج الواضحات والآيات الباهرات والمعجزات الظاهرات፣ ግልጽ የሆነ ተአምር የተብራራ መረጃን አስዞ ነቢያቶች ልኳቸዋል። ነቢያቶች መልእክት ይዘው ሲመጡ ለያዙት መልእክት ህዝቡ ማረጋገጫ የሆነው ዘንድ፣ ለተከታዮቻቸው ኢማን መጨመሪያ ይሆን ዘንድ ተአምራትን አላህ ለሁሉም መልእክተኞች ሰጥቷቸዋል። ታዲያ እነዚህ መልእክተኞች ይዘውት የሚመጡት ተአምር ጊዜያቸውን የዋጀ፣ ተጨባጫቸውን ያማከለ፣ የማህበረሰቡን አስተሳሰብና ግንዛቤ የመጠነ ነበር። ነቢዩላህ ሳሌህ ግመልን ከተራራ እንዲወለድ ያደረጉት በሙዕጅዛቸው ከግመል ጋር ትስስር በነበረው ማህበረሰብ ዘንድ ስለተላኩ ነው። ነቢዩላህ ሙሳ ዓለይሂ ሰላም ከሲሕር ጋር የሚመሳሰል ግን ሲሕርን የሚያሸንፍ ተአምር ተሰጥቷቸዋል። ለምን? ያ ማህበረሰብ በሲሕር የታወቀ ስለነበረ እነሱ እንጨቶቻቸውን ሲጥሉ እርሳቸው ደግሞ እንጨታቸውን ዱላቸውን ጥለው እነሱ የጣሉትን በልታ ዙራ ወደ ዱላ የምትለወጥ እባብ ማድረግ ይችሉ ነበረ። ይህ ማህበረሰቡ የታወቀበትን ግንዛቤ የመጠነ ተአምር ነበር። ነቢዩላህ ዒሳ ዓለይሂ ሰላም ሲላኩ ህዝቡ ቅጠላቅጠሎችን በማዋሃድ ሕክምና ይሰጥ ነበር። በሕክምናው ሳይንስ አድጎ ነበር። የእርሳቸውም ተአምር ከዚህ ጋር የተያያዘ ሆኖ ብቅ አለ። እነሱ የታመመን አይን እናድናለን ሲሉ እሳቸው የጠፋን አይን ይመልሱ ነበር። እነሱ የታመመን እናድናለን ሲሉ እሳቸው የሞተን ይቀሰቅሱ ነበር። بإذن الله፣ በአላህ ፍቃድ። ሁሉም ነቢያቶች የሚያሳዩት ተአምር ከአላህ በሆነ ፍቃድና እገዛ ነው። ለያዙት መልእክት መረጃ አጋዥ ይሆን ዘንድ ነው። ረሱልም ዓለይሂ ሰላቱ ወሰላም በርካታ ተአምርን አላህ ሰጥቶ ልኳቸዋል። የተአምራታቸው አስኳል ቁርአን ነው። እሱ ተአምራቱ እስከ የውመል ቂያማ እየተቀዳ ይቀጥላል። ለየክፍለ ዘመኑ የሚሰጠው በርካታ ነገር ይኖረዋል። ቁርአን ተአምረኛው የአላህ ቃል የሚለውን ዩቲዩብ ላይ ፈልጎ መከታተል ይቻላል። ስለ ቁርአን፣ ስለ አወቃቀሩ፣ ስለ ይዘቱ፣ ስለ ሳይንሳዊ ግኝቱ ጠቅሰናል እዛ ላይ። ከዚህ በተጨማሪ ግን አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም በህይወት ቆይታቸው ሙሽሪኮችን ያሳመኑበት፣ የተከታዮቻቸውን ኢማን ያጸኑበትን ተአምር አላህ ሰጥቷቸዋል። ኢማም አልአስባሃኒ፣ ኢማም አልበይሃቂ ደላኢሉ ኑቡዋ በሚለው ላይ በርካቶችን ጠቅሰዋል። ሸይኹል እስላም ኢብኑ ተይሚያ እስከ 1000 ተአምራቶችን ጠቅሰዋል። ኢማም ነዋዊ ፊ ሸርሕ ሙስሊም ከ1000